የሚወለደው ከስጋና ከደም ፈቃድ ነው። ክርስቶስ ግን ያለ ስጋና ያለ ደም ፈቃድ ክብር ይግባውና በቅዱስ ገብርኤል ብስራት እመ አምላክ ወላዲተ አምላክ ድንግል ማርያም ይኩነኒ በከመ ትቤለኒ ነያ አመተ እግዚአብሔር፣ እኔ የጌት እግዚአብሔር ባሪያው፣ እኔ እግዚአብሔር ገረዱ እንደ ቃልህ ይሁንልኝ ስትል በዘር በሩካቤ ሳይሆን የመልአኩን ድምፅ ሰምታ ይሁን ስትል የማይታየው አምላክ ሊታይ፣ የማይዳሰሰው አምላክ ሊዳሰስ፣ ረቂቁ አምላክ በግዘፈ ሥጋ ሊወሰን ወደዚህ ዓለም መምጣቱ ድንቅ ተአምር እንዲሆን እሱ ድምፅ ብቻ ድንግል ማርያም ሰምታ ይሁን ስትል ቃል ከሰማይ መውረዱ ከዚህ የተለየ ተአምር ምልክት የለም። እሱ ራሱ በዓለም የድህነት፣ የፈውስ፣ የሕይወት ምልክት ነው። ክብር ምስጋና ለእሱ ይሁንለት ለአምላካችን። አዎ፣ እሱ ነው፣ ሌላ ማንም የለም። ስለዚህ የኔ ከሰማይ መውረድ በድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ወደዚህ ዓለም መምጣቴ ልዩ ተአምር ምልክት ድንቅ ነው ብሎ ቢነግራቸው ሊገባቸው ስላልቻለ ክርስቶስን አሁንም መልሰው ፈሪሳውያንና ሰዱቃውያን ጥያቄ ጠየቁት። ተአምር አሳየን፣ ምልክት አሳየን አሉት። ክርስቶስም እንዲህ አላቸው። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ አቅላልቶ ይሆናል ትላላችሁ፣ ማለዳም ሰማዩ ሲቀላ ለየት ሲል እነሆ ዝናብ ይዘንባል ትላላችሁ። እንዴት የዘመኑን ምልክት ተአምር አታውቁም ብሎ ክርስቶስ መለሳቸው። እውነት ነው። ፈሪሳውያን ሕግ እናውቃለን የሚሉ ለብሉይ ኪዳኑ ሕግ የሚጨነቁ ናቸው። ሰዱቃውያንም ልክ እንደዚሁ የባለስልጣኑን ወንበር የእስራኤልን ምድር ፖለቲካ በስልጣንም በኃይልም የሚያምሱና የሚያተራምሱ ናቸው። እንዴት አታውቁም ብሎ ቢጠይቃቸው ክርስቶስ ግን እኔ ለእናንተ ምልክት ማሳየት አይጠበቅብኝም፣ ለዚህ ትውልድ ከዮናስ በቀር ሌላ ምልክት አልሰጠውም አለ። አስተውሉ የእግዚአብሔር ልጆች፣ ዮናስ በታሪኩ እንደምትመለከቱት በትንቢተ ዮናስ ምዕራፍ 1 ጀምራችሁ እስከ ምዕራፍ 3 ስታጠኑ ዮናስን ሁላችሁም ታውቃላችሁ። በጾመ ነነዌ ተሰብኮላችኋል። ዮናስ እነሆ ወደ ተርሴስ ይኮበልል የነበረ፣ ወደ ተወደደችው ከተማ ወደ ነነዌ አልሄድም፣ የእግዚአብሔርን ቃል አላስተምርም ብሎ ወደ ተርሴስ ይኮበልል የነበረ ሰው ነው። እግዚአብሔር ግን በጀልባ ሲጓዝ አይሆንም ብሎ ከጀልባው ላይ እንዲወርድና በባህር እንዲጣል አድርጎ ዮናስ በአሳ አንበሪ ሆድ 3 መዓልትና 3 ሌሊት ሳይበላ ሳይጠጣ በአንበሳው በአሳ ነባሪው ሆድ ውስጥ ሆኖ ሳይሞት ትንፋሹን ሳያጣ እግዚአብሔር በአሳ ነባሪ ሆድ ውስጥ ጠብቆ ነነዌ ከተማ ላይ አስተፍቶት አሳ ነባሪው ለነነዌ ሕዝብ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ፣ የእግዚአብሔርን በጎነት ያወጀ ጻድቅና ደግ የዋህና ንጹሕ ነቢይ ነው።